ስሙ ይባረክ። ዛሬ ስለ እሱ ነው የማወራው። ዛሬ የማወራው ስለ ፔሪሲዮ የሚባል ቃል፣ ስለ እሱ ነው የማወራችሁ። እስቲ ፔሪሲዮ በሉ እስቲ። ላስብላችሁ መጋቢ ስለሆንኩ። አዎ። ክብር ለጌታ ይሁን። ፔሪሲዮ፣ ፔሪሲዮ የተትረፈረፈ ህይወት ማለት ነው። Abundant ህይወት፣ አሜን። የተትረፈረፈ የበዛ ህይወት። ሃሌሉያ። አማርኛው ትንሽ አንዳንዴ የእግዚአብሔርን ቃል በሙሉ ክብሩ ለመግለጽ የኛ አማርኛ ጉልበት ያጥረዋል። ስለዚህ ሳትወዱ በግድ ወይ ወደ እንግሊዘኛው ትሄዳላችሁ፣ ካልሆነ ደግሞ ወደ ግሪኩም ሄዳችሁ ታያላችሁ። ሳትወዱ በግድ ማለት ነው። ምን ማለት ነው ይሄ ብላችሁ ስታስቡ ማለት ነው። የምታውቁትን የእግዚአብሔርን ቃል አነባለሁ። ዮሐንስ ምዕራፍ 10፣ ዮሐንስ ወንጌል ምዕራፍ 10። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ክብር ለኢየሱስ ይሁን። ከሌላው ግን ይሸሻሉ እንጂ አይከተሉትም። የሌሎችን ድምፅ አያውቁምና። አቤት አስገራሚ ነው። ከሌላው ይሸሻሉ እንጂ ምን አረጉ? አይከተሉትም። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉ። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከኔ በፊት የመጡ ሁሉ ሌቦች፣ ወንበዴዎች ናቸው። ዳሩ ግን በጎቹ አልሰሟቸው። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። የምፈልገው ቃል ያለው እዚህ ጋር ነው። ሌባው ሊሰርቅና ደግሞ ምን ሊያደርግ? ሊያርድ ደግሞም ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ፣ አሜን፣ ደግሞ ምን እንዲያደርግ? እንዲበዛላችሁ መጣሁ። That you may have life and that you have it abundantly ነው። That you may have life፣ ሕይወት እንዲኖራችሁ። ምን አይነት ሕይወት? Abundant የሆነ፣ አሜን። ይሄ ነው ግሪኩ ፔሪዮሲዮ የሚለው ቃል ነው። እዚህ ጋር ስለ እሱ ነው የምናየው። የሚበዛ ህይወት፣ አሜን። የተትረፈረፈ ነገር ጌታ ያደርጋል። አሜን። በዚህ ስፍራ በህይወታችን፣ አሜን፣ ምን እንደሆነ ጌታ የሰጠን ህይወት እስካሁን የጣልነውን ነገር ዛሬ እንሰበስባለን። አሜን። አዎ፣ በእጃችን ላይ እግዚአብሔር ያስቀመጠው ህይወት value ምንድን ነው የምለውን እናያለን። ፔሪዮሲዮ፣ አሜን። Abundant life። ወይ ጌታ ስም ይባረክ። እንጸልያለን። አንድ ደቂቃ። እግዚአብሔር ሆይ ስለሰጠህን ህይወት እጅግ አድርገን እናመሰግናለን። ይህ ህይወት ይብዛልን በጌታ በኢየሱስ ስም። አሁንም የተትረፈረፈ ነገር ያግኘን እግዚአብሔር ሆይ። ሌባው ሊሰርቅ ሊያርድ ደግሞም ሊያጠፋ እንጂ ስለሌላ አይመጣም ተብሎ እንደተጻፈ እግዚአብሔር ሆይ ሌባው ይሄ ተንኮለኛው ከፍጥረቱ ተንኮለኛ የነበረው ሌባ እግዚአብሔር የወሰደብንን ያንን ህይወት እጅግ አብዝተህ አብዝተህ አትረፍርፈህ ስለሰጠን ስም ይባረክ።
በቃል ደግሞ ተናገረ። እኔን ታናሹን ባሪያህን እርዳኝ። ይህ እንዳይሆን እግዚአብሔር የሚገዳደር ክፉ በኢየሱስ ስም የተወጋ ይሆን፣ ፈጽሞ ይመታ በጌታ በኢየሱስ ስም አሜን። ይሄ የተትረፈረፈ ህይወት ሰጥኋችሁ። የሚገርም ነው። Enjoy እያደረግንበት ነው። ጌታ የሰጠን ህይወት የበዛ ህይወት ፔሪዮሲዮ ምን ማለት ነው? ፔሪዮሲዮ definition ኑ ሲባል በአንድ የሆነ መለኪያ የማይለካ ማለት ነው። ወይም በሆነ ደረጃ የማይወጣለት ወይም በፍላጎት ብቻ ያልተወሰነ ማለት ነው። ይሄ abundant life ቃሉ replace ያደረገው ፔሪዮሲዮ የሆነ በሆነ መለኪያ አትለኩትም ማለት ነው። ወይም ከሚፈለገው በላይ እጅግ የበዛ ወይም ይሄ የተጥለቀለቀ ማለት ነው። Super added ይለዋል። ይሄ ዝም ብሎ addition አይደለም፣ super added የተጥለቀለቀ ነገር ምን ማለት ነው? መጽሐፍ የሚናገረው exceed ያረገ፣ ክብር ለጌታ ይሁን፣ abundant የሆነ ይሄ ከምንለምነውና ከምናስበው ሁሉ እጅግ አብልጦ የሚለው የመጽሐፍ እንግሊዘኛው ራሱ ደስ በሚል exceedingly abundantly beyond our imagination፣ Imagine ከምታረጉት በላይ። ጌታ እኮ ጸሎት የሚመልሰው እንደዚህ ነው። እኛ የሚታየውን ነው ምንጸልየው፣ እችን አምጣ ጌታ ሆይ የምንለው። ጌታ ግን exceed የሚያደርግ፣ አሜን፣ abundant የሆነ፣ ሃሌሉያ፣ ልናስበው ከምንችለው በላይ። This is a ፔሪሲዮ። የተሰጠን ህይወት exceed ያደረገ ነው። አሜን። በጣም imagine የማይደረግ ህይወት ነው ኢየሱስ ክርስቶስ አስረክቦን እጃችን ላይ አስቀምጦ የሄደው ህይወት እጅግ የላቀ፣ ከአእምሮ በላይ ወይም ከተለመደው ውጪ የሆነ። እንግሊዘኛው ይሄን አሁንም define እያደረገ superior የሆነ፣ extraordinary የሆነ፣ undefined የሆነ extraordinary life፣ undefined የሆነ life፣ ልትገምቱት፣ define ልታረጉት፣ ትርጉም ልትሰጡት የማትችሉት ህይወት ማለት ነው። አንድ በጣም የገረመኝ definition ኑ ይሄ preeminence የሚለው ይሄ ቅድሚያ የሆነ፣ ከሁሉ በላይ ቅድሚያ የሆነ ማለት ነው። ሪዮሲዮ ዛሬ የጣልነውን የምናነሳበት ቀን ነው። አሜን። አዎ። ከዚህ የተነሳ እኛ ስናነሳው ለሌላው መትረፍ ይሆናል። አሜን። ስለዚህ ጌታ የሰጠን ህይወት፣ አሁን ወደዛ ልመጣ ነው። ጌታ የሰጠን ህይወት ምን አይነት ነው? ህይወት እንዲሆንላችሁ ደግሞም እንዲበዛላችሁ መጣው ያለው ህይወት ምን አይነት ነው ብትሉኝ፣ unmeasurable፣ አትለኩትም። የማይለካ ህይወት ነው የሰጠን። ይሄ ምን ማለት ነው? በማግኘት በማጣት የሚለካ አይደለም። That's why እነኚህ ሰዎች ከቤት ተባረው ኖረው የእግዚአብሔር ክብር በነሱ ህይወት ለሌላው እንዲተርፍ ይሆን። ብዙ ጊዜ እኛ በቁጥር ነው ነገሮችን የምንለካው። እንደ አምስት እንጀራና ሁለቷ አሳ ልባችንን የሚገዛ ስብከት ያለ አይመስለኝ። ለምን ይቆጠርና ታይቶ ትርፉ ራሱ ይታወቃል፣ 12 መሶብ። ስለዚህ ጌታ ያበዛልሻል ሲባል አሜን የምንለው ለእንደዚህ አይነቱ ነው። ኢየሱስ ክርስቶስ የሰጠሽ ሕይወት የማይለካ፣ አሜን፣ measure የማይደረግ ነው ይለዋል። ፕሪዮሲዮ ይህ አማርኛው እኔ ሕይወት እንዲበዛላችሁ ደግሞም የተትረፈረፈ እንዲሆን መጣው ያለ ጌታ ዝም ብለሽ የምትለኪው አይደለም። አጣሽ አገኘሽ፣ ነገር ግን በውስጥሽ ዝም ብሎ የሚንቀሳቀስ የሚበዛ የሚያኖር ህይወት ነው። ስሙ የተባረከ ይሁን። That's why ሰዎች ሲያገኙ በክርስትናው ዓለም ስታጡ የማትጠፉት ለዚህ ነው። የሚገርመው ሐዋርያ ጳውሎስ ራሱ ሲናገር ምድራዊ በረከት እንዳልሆነ፣ የኛ ህይወት በምድራዊ ቁሳቁስ materialistic እንዳልሆነ ሲናገር ራሱ የተመረጣችሁ ሰዎች ምናምንቴ፣ ሞኞች፣ ቀላል የሆናችሁ ናችሁ ይላል። በሌላ ስፍራ ደግሞ ስታዩት ወደ ምድር ምንም አላመጣንም፣ ደግሞም ስንሄድ ምንም አንወስድም ይላል። What? እኛ እኮ ክርስትናን እየለካን ያለ ነው በዚህ ዘመን በእጃችን ላይ በተረፈ ነገር ባለ ነገር ነው። መጽሐፍ ቅዱስ ግን የሚናገረው ይሄ የተሰጠን ህይወት ወገኖቼ ሆይ የሆነ የሚለካ measure አድርገን ጌታ እችን ያክል ነው የሰጠን የምንለው አይደለም። ክብር ለኢየሱስ ይሁን። ፔሪዮሲዮ according to the standard of this world እናንተ የተናቃችሁ ሞኞች እንደገና ደግሞ ምናምንቴዎች ናችሁ ይላል። አንደኛ ቆሮንቶስ ትዝ ይላችኋል 1:28 ላይ እንደሱ ነው የሚለው። የት ግን የገባንበት ህይወት ደግሞ የሚበዛ የሚትረፈረፍ፣ አሜን። አዎ ምን እንደሆነ እሱን ለምን ጌታ እንደዛ እንዳደረገ ጢም ብሎ የሞላ ነው። መጽሐፍ ሲናገር ራሱ ጸጋውን በጥበብና በአእምሮ ሁሉ ሞላብን ነው የሚለው። ክብር ለኢየሱስ ይሁን። ሞላብን፣ የተሞላ ነው ነገር ጸጋውን በአእምሮ በጥበብ ሁሉ ሞላብን ነው የሚለው። እኛ ብዙ ጊዜ ባዶ እንደሆንን ራሳችንን እየቆጠርን ምንም እንደሆንን ራሳችንን እየቆጠርን ነው። እግዚአብሔር በክርስቶስ ኢየሱስ የመለሰልን የሰጠን ህይወት ግን በአእምሮ ሁሉ rich የሚያደርግ፣ አሜን። አዎ ክብር ለኢየሱስ ይሁን። በአእምሮ ሁሉ rich የሚያደርግ ጸጋውን በአእምሮ ሁሉ ሞላብን። ታዲያ እንደዚህ ነው ወይ እያደረግን ያለ ነው? ምንድን ነው የፈውስና deliverance ነው፣ ግን ትምህርት እንዳላረገው ዛሬ እግዚአብሔር የሆነ የወደቀን ነገር የጣልነውን ነገር ያሰበስበንና ክብር ለኢየሱስ ይሁን። ነዶ በእጃችን ላይ ያለውን value ወገኖቼ ሆይ ያሳየንና በዛ መሰረት መኖር ስንጀምር ነገራችን እየበዛ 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 እየተትረፈረፈ እየተትረፈረፈ ሌላው ጋር ይደርሳል። አሜን። አዎ ክብር ለኢየሱስ ይሁን። ማለቂያ የለውም። አይገርማችሁም? ፔሪዮሲዮ ሳጠናው ቃሉ ማለቂያ የሌለው ነገር ነው። ሰላም ሲባል ማለቂያ የሌለው ሰላም፣ አሜን። ደስታ ሲባል ማለቂያ የሌለው ደስታ። That's why ሰዎች እስር ቤት ገብተው ራሳቸው ከመደሰት ባሻገር ሌሎቹን ተደሰቱ፣ ሁል ጊዜ ደስ ይበላችሁ በጌታ ይላል። ማለቂያ የሌለው ጸሎታችን ይስተካከላል ከዚህ በኋላ፣ አሜን። በእጃችን ላይ ያለው ህይወት ክብር ለጌታ ይሁን።
ኢየሱስ ክርስቶስ ሰጥቶ የሄደው ህይወት ይሄ ነው። This is it። ደግሞ የሚበዛ፣ ደግሞ የሚበዛ ነው። መጽሐፍ ሲናገር ትዝ ይላችኋል። ኢሳይያስ 51 ላይ እናንተ ጽድቅን የምትከተሉ፣ እናንተ እግዚአብሔርን የምትሹ ስሙኝ ይላል። ወደ አባታችሁ አብርሃም ወደ ወለደቻችሁ ሳራ ተመልከቱ ይላል። የተቆረጣችሁበትን ድንጋይ የተቆፈራችሁበትን ጉድጓድ ተመልከቱ። አብርሃም አንድ ብቻውን በሆነ ጊዜ ምን አረኩት አለ? ጠራሁት አለ። ክብር ለኢየሱስ ይሁን። መጥራት ብቻ አይደለም፣ ባረኩት አለ። መባረክ ብቻ አይደለም፣ አበዛሁት አለ። ጌታ የበዛ ህይወት ነው የሰጠን። አሜን። አዎ የበዛ ህይወት። አይ እስ በቃ ቅድም እንዳልኩት ቃሉ definition እንደሚናገረው ወገኖች unthinkable፣ ምንም define የምታደርጉት አይነት አይደለም። ጌታ የሰጠኝ ህይወት እቺ ምንድነች ምናምን እንላለን ብዙ ጊዜ። That's why ጌታ አለን ከሚሉ ሰዎች፣ የዓለም ጥበብ ካላቸው፣ አእምሮ አላቸው፣ እውቀት ተሞልቷል የሚባሉ ሰዎች ሰውሮ ለእኛ ለተናናሾች የገለጠው ህይወት፣ ክብር ለኢየሱስ ይሁን። በምንም ሊያገኙት አይችሉትም። በጣም ብዙ complex የሆኑ ነገሮች ተሰርተዋል። በጣም እጅግ እዚህ ቁጭ ብለው ህዋውን ምኑን ያዩበታል። የተሰጠሽን ህይወት ግን ፈልገው ፈልገው ሊያገኙት አይችሉም። አሜን። አዎ፣ ለእኛ የተሰጠው አንድ ብቻው፣ አንድ ብቻው በሆነ ጊዜ ጠራሁት አለ እግዚአብሔር። አብርሃምም መንገድ ላይ እንደኛው ብቻዬን ብሎ ነበር አይደል? አዎ፣ የሚወርሰኝም ሌላ ብሎ ነበር። ብቻዬን ነኝ የምትሉ ሰዎች ካላችሁ ኢየሱስ ክርስቶስ የበዛ ህይወት ነው የሰጠን። አሜን። አዎ፣ ብቻሽን አይደለሽ፣ ብቻህን አይደለህም ወንድም። የተቆረጥንበት ድንጋይ፣ የማዕዘኑ ድንጋይ እንደዚህ ነው። Nature ኡ ባህሪው ይሄ ነው። የተቆረጣችሁበትን ድንጋይ ተመልከቱ የተባለው ለዚህ ብቻህን ብትሆን ምድርን ትሞላለህ። አሜን። አዎ ብቻችንም ብንሆን፣ እኔ ብቻዬን በምድረ በዳ ጥላችሁኝ ብትሄዱ፣ ከሆነ ዓመት በኋላ ተመልሰህ ብትመጣ፣ እኔ ከተረዳሁት ወገኔ እየበዛሁ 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 ከክልል እያለፍኩ፣ ሰማርያን እያለፍኩ፣ ይሁዳን እያለፍኩ ወደ ዓለም ዳርቻ የሚሄድ የሚበዛ ህይወት ነው የተሰጠ። ሃሌሉያ። ብቻዬን አንድ ብቻውን። That's why ቅድም በጸሎት ላይ ሰው ነበር የሚያጸልገው፣ ጸሎት ላይ ተናግሬ ፈውስ እያለ ከሩቁ እያየ ነው ፈውስን። የልጆች እንጀራ ነው። Ready available ማለት እኮ ነው። እንጀራ ትበላላችሁ ወስዳችሁ። It's just like that። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር በተስፋው ቃል ወራሾች ናችሁ። ለምን ቢባል ቅድም እንደተዘመረው ከማይጠፋው ዘር ስለተገኘ እሷ የበዛ ህይወት፣ abundant ህይወት ፕሪዮሲያ። ምን ያክል enjoy እያደረግን እንደሆነ ራሳችንን እኔ ዳግመኛ እየተወለዳችሁ ከማይጠፋ ዘር አይደለም፣ በሕያውና በዘላለም ለሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። That's why አትጠፉ። አሜን። የእናንተ የሆነ ነገር አይጠፋም። እስቲ አሜን። አዎ አትፍሩ። የምትፈሩ ሰዎች ካላችሁ አትጠፉም። እውነቱን በቃ አትጠፉም ካለ አትጠፉም። የገባብሽ ዘር የሚጠፋ አይደለም። እንዲያውም ከሚጠፋ እየበዛ የሚሄድ ነው። Multiply የሚያደርግ ነው። አሜን። ክብር ለጌታ ይሁን። That's why ወንጌልም ብዙ ሞክረዋል አይደል? ብዙ ብዙ አስረዋል፣ እሳት ውስጥ ጥለዋል፣ ከአንበሳ ጋር አታግሏቸዋል። ግን እየበዙ ነው።
ግራ ሲገባቸው ነው እንቀፋቸው ብለው አቅፈው ለሺህ ዓመታት ወንጌል የጠፋው ያ ህይወት እንደገና የቀዘቀዘው። ዛሬ አንታቀፍም። አሜን። አዎ፣ በምድራዊ ነገር አቀፉና ሃይማኖትንና መንግስትን አጋቡና እንደሱ ነው የሆነው። ቀዳሚ ለመሆን ቅድም እንዳልኩት በሁሉ ነገር ቀዳሚ ለመሆን የተጠራ ህይወት ነው። በጽድቅ ሲባል ቀዳሚ የሚሆን፣ ለመልካምነት፣ ለበጎነት፣ ለሁሉ እግዚአብሔር ለሚፈልገው ነገር ሁሉ ቀዳሚ የሚሆን ህይወት። That's why ጌታ ኢየሱስ የሰጧችሁ ህይወት ይሄ ነው። ሐዋርያ ጳውሎስም ሲናገር ብዙዎች እኛ ድሆች ምስኪኖች ስንሆን ብዙዎችም ምን እናደርጋለን አለ፣ ወደዚህ ህይወት እያመጣን ባለጠጋ እናደርጋቸዋለን። ባለጠግነትን define ሲያደርግ በህይወት መብዛት ውስጥ ያለውን የእግዚአብሔርን አመለካከት ሐሳብ ነው የተናገረው። ሐዘንተኞች ስንሆን ደስ ይለናል ያለው ለዚህ ነው። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ክብር ለኢየሱስ ይሁን። አንዳች የሌለን ስንሆን ሁሉ የኛ ነው። ምን ታረግ ጠላት ይለዋል። ምን ይዋጥህ? አንዳች የሌለኝ ስመስል ሁሉ የኔ። ክብር ለኢየሱስ ይሁን። ሁሉ የእናንተ ነው brothers። ምልከታው ነው እንጂ የትኛው እንደሆነ ካወቅ ሁሉ እንዴ እኛ ጋር እኮ የማይቋረጠው ሰላም ሌላው ተሰብስቦ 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 ብዙ ገንዘብ አውጥቶ አውጥቶ የማያገኘው ሰላም እኮ ነው። እኛ ጋር ያለው ደስታ ሌላው ጠጥቶ ሰክሮ ምን ብሎ ተዝናንቶ ምን ብሎ የማያገኘው ደስታ እኮ ነው። በዚህ ቃል ብዙዎች ይፈወሳሉ። አሜን። አዎ፣ የእግዚአብሔር ቃል ስለሆነ ፈውስ ነው። ቃሉን ላከ ፈወሳቸው። አሜን። አዎ። እንግዲህ ሰይጣን ይህንን ህይወት ነው የሰረቀን። እንዴት እንደገባ ባላውቅም እዛ ገብቶ ይችን ህይወት ነው የሰረቀው። ተንኮለኛ ነው ከፍጥረቱ የተባለለት ይህ ሰይጣን እችን ህይወት ነው ሰርቆ ሄደው። ይሄ የሚበዛ multiply የሚያደርግ የማይያዘው ህይወት እግዚአብሔር የሰጠንን ህይወት ወስዶ ሄደ። ኢየሱስ መጣና ያችን ያጣንን ህይወት መልሶ እጃችን አስገባ። አሜን። እስቲ ክብር ለጌታ ይሁን። እስቲ ክብር ልስጡት። ሰርቆብን ባዶ አደረገን። ምድር ላይ እንደ ሰው ተቅበዝባዥ አልነበረ። ለምን? የተሰረቀው ህይወት ይሄ እችን ስለሚያውቅ ኢየሱስ መጣ። ሃሌሉያ! ክብር ለኢየሱስ ይሁን። እየጨረስኩኝ። ስጋዬን የሚበላ ደሜን የሚጠጣ ምን አለው? የዘላለም ሕይወት አለው። እኔም በመጨረሻ አስነሳዋለሁ። ስጋውን የበላ ደሙን የጠጣ ደግሞ መጽሐፍ እንደሚናገር በእርሱ ይኖራል። አንድ ኢየሱስ መጣና እየበዛ፣ ሃሌሉያ፣ 2000 ዓመት ቢቆረስ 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 የማያልቅ ሆኖ እዚህ እኛ ጋር ደረሰ። አሜን። ዛሬም ህይወታችን እየበዛ፣ አሜን። አዎ፣ የማያልቅ ህይወት፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ 2000 ዓመት ከዚህም በኋላ ምድር 3000 ዓመት እንኳን ብትኖር የኢየሱስን ስጋ የበላ ደሙን የጠጣ አንዴ ብቻ ህይወቱ ውስጥ ይገባ እንጂ ያ ህይወት እየበዛ እየተትረፈረፈ ለሌላው ለመዳን ምክንያት የሚሆን፣ ሃሌሉያ፣ ለሌላውም ህይወት የሚሰጥ። ስለዚህ በአጠቃላይ የበዛ ወይም የተትረፈረፈ ህይወት ማለት የሆነ በ material መበልጸግ ሳይሆን፣ በእውቀት መላቅ ሳይሆን፣ በስልጣን መንደላቀቅ ሳይሆን፣ በጌታ በኢየሱስ መኖር። ሃሌሉያ! ስጋዬን የበላ ደሜን የጠጣ በእኔ ይኖራል አለ። ይሄ ነው በእርሱ የመኖር ትርጉም እየገባን ሰው ባይኖረን ባንበላ። That's why መጽሐፍ ያችን አሳ እንጀራውን የበሉ በሙሉ በሚቀጥለው ቀን ያልቅና፣ ታምራት ላይ የተመሰረተ ይሆን፣ በሚቀጥለው ቀን ያልቅና ተመልሶ ሲመጡ የለም። የገባው ግን እናንተ ሲባል አንተ የህይወት ቃል አለ። አሜን። That's why ጌታ ኢየሱስ ሰው በእንጀራ ብቻ አይኖርም፣ በ confidence ከእግዚአብሔር አፍ በሚወጣው ቃል እንጂ የሚበዛ ህይወት፣ የተትረፈረፈ ህይወት። ዛሬ ምሽት እግዚአብሔር ያንን ያበዛልናል፣ ያንን ያትረፈርፈዋል። በቤታችን ሰላም ይበዛል፣ ደስታ ይበዛል። ሃሌሉያ! እግዚአብሔር እንደዚህ ነው የሚያደርገው። ከዚች ምሽት ጀምሮ እግዚአብሔር በህይወታችሁ ላይ ይህን ያበዛዋል። አሜን። ሰላማችሁ እየበዛ ይሆናል። ደስታችሁ እየበዛ ይሆን። ዝም ብላችሁ እርሱን ስታስቡ፣ የተሰጠሽን ህይወት ስታስቡ ዘምር ዘምር ይለኛል የሚለው ቃል ከአንደበትሽ ይወጣል። ሃሌሉያ። አይ ድምፅ ቢኖር ዘምር ዘምር ይለኛል ስለደገፈኝ። አይ ጌታዬ ሃሌሉያ። እንዴት ቅድም ያነበብኩት ቃል ከዛው አልወጣሁም። እንደውም ፔሪዮሲዮ፣ እስቲ ፔሪዮሲዮ ይሁንላችሁ። Abundant life ኢየሱስ ያየው ኢየሱስ የሰጠው የ abundant life ቤታችሁ ይሙላ፣ በልጆቻችሁ ይሙላ፣ በስራ ገበታችሁ እርሱ ይታይ። ከሰው ጋር በምታደርጉት መስተጋብር ሁሉ እግዚአብሔር እርሱን ያብዛላችሁ። ሃሌሉያ! ክብር ለኢየሱስ ይሁን። እስቲ ለጌታ ክብር። ሃሌሉያ። የበዛ ህይወት ያለው የሚሰማው ድምፅ አንድና አንድ ነው። የሌላውን አይሰማም አልተባለም። በዙሪያ ይመጣል፣ እርሱ ይዞራል። አይ እንደሚያገሳ አንበሳ ይዞር፣ በዛም ገብቶ ነው ዞሮ ነው ድምፅ ሰጥቶ ነው እንጂ ምን ተባልሽ እንጂ ምን ሆንሽ? ይሄ ተበልቶበታል። አቤት ስትራቴጂውን በልተንበታል። ክብር ለኢየሱስ ይሁን። ከዚህ በኋላ ከህይወት አያጎለንም። ሃሌሉያ። አዎ ዝም ብለን እርሱ ባመጣው ድምፅ ብቻ ህይወታችንን አትለካው። የኔን ህይወት እርሱ አይለካም። አሜን። ማንም ሰው ሊለካው አይችልም። የተሰጠኝ ህይወት የሚያውቀው እርሱ ብቻ ነው። አያችሁ፣ ማንም በለበስኩት በያዝኩት ምናምን ተነስቶ አይለካው ፈጽሞ። ባለኝ status ምናምን ፈጽሞ አያረገው። ሌላው እነኝህን ሌላ ጊዜ እናያቸዋለን። ጌታ ጊዜ ከሰጠን አራት ነገሮች አሉ። ሌላ ጊዜ ግን ልንገራችሁ። የመጀመሪያው ድምፁ ያውቃል፣ ድምፁ ይሰማል። ተሰጠን ህይወት ልክ መረማመድ ስንጀምር፣ በእርሱ መደሰት ስትጀምሩ ድምፅ ይመጣል። አሜን። አዎ፣ ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ድምፁ መስማት ትጀምሪያለሽ። አዎ፣ በቃሉ ሲናገር ልክ ነው ጌታ፣ ልክ ነው። አሜን። አዎ፣ ዝም ብለሽ አትወጭም። ዝም ብሎ ሰው አይወጣም። ይሄ ጌታዬ ምን ላድርግ አሁን? አዎ፣ ድምፅ መስማት የሌላውን ድምፅ አይሰሙም ተብሏል። ይዘጋል ያኛው ቻናል። ሃሌሉያ፣ ስሙ የተባረከ ይሁን። ያኛው ቻናል ይዘጋል፣ ቻናል ወደ ላይ ብቻ ይዘረጋል። እርሱ ድምፄን ያውቃሉ አለ ጌታ ኢየሱስ። የራሴ በጎች ያውቁኛል። እሷን knowledge እናንተ ጌታን ማወቅ richness of knowledge የሚባለው ሌላ ጊዜ እነግራችኋለሁ። በጣም የሚገርም ነው። ኢየሱስን ማወቅ የሚባለው ውስጥ ዝም ብሎ ማወቅ ሴጣንም ያውቃል አይደል? ጌታ እንደሆነ እንተ እግዚአብሔር ጊዜያችን አልደረሰም ምናምን አንተ ልዑል እግዚአብሔር ልጅ ምናምን አለ ያውቀዋል። ኢየሱስ ግን በጎቼ የራሴም በጎች ያውቁኛል። That's is richness in knowledge of knowing God, knowledge of God. ደግሞ መከተል ይለዋል። ሶስተኛው አራተኛው ከሌላው ይሸሻል። ክብር ለኢየሱስ ይሁን። ዛሬ ይህ ህይወት ይበዛል፣ ይበዛል፣ ይትረፈረፋል። ቤታችሁን surpass ያደረገ surpass ጌታ እኮ ሲሰፍር በተጠቀጠቀ ዝም ብሎ የቁጥ ቁጥ ምናምን እኛ ጋር ነው ያለ። እኛ ለራሳችን ሁሌም ስለምናስብ ያልቅብናል ስለምንል፣ ኢየሱስ ግን ሲሰጥ እንደዚህ በቃ የተትረፈረፈ ህይወት ነው የሰጠን። አሜን። የበዛ ህይወት፣ ይሄ ዝም ብሎ define ማንም የማያደርገው፣ አንቺ እኮ እንዲህ ነሽ፣ አንተ እኮ እንዲህ ነህ የማንባልበት ህይወት። ክብር ለኢየሱስ ይሁን። አዎ፣ ይሄ ዛሬ ምሽት ይበዛልናል። ይሄ የረሳነው ልበል፣ የጣልነውን አለለም፣ ይዘነዋል፣ ግን አላወቅነውም በደንብ። ጌታ ዛሬ ያበዛልናል። ይሄ እሱ ፈውስ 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 ይሆናል። አሜን። በአእምሮ richness ይሄ ሰው ሲባረክ እንትን ራሱ ሌላም ሰው እንትን አትሉም። ራሱ understanding እውቀታችሁ ልክ ሲሄድ፣ የእግዚአብሔርን የማወቅ እውቀት ልክ ሰው ጋር ሲመጣ ይሄ ምድራዊ ነገር በሽታ ምኑ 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 ሁሉ እየጠፋ ነው የሚሄደው። አሜን። እየተመታ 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 በቃሉ እየተነቀለ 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 ይሄዳል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ጨርሻለሁ። ስሙ እየተባረከ ይሁን። እንጸልያለን። ሃሌሉያ። ክብር ለጌታ ይሁን። የበዛ ህይወት።